ጀማል ሚስትህን የልጆችህን እናት ሁለት ልጆች ወልዳችሁ እንደዚህ መሆን በጣም ነው የሚያስጠላው። ጀማል አጥፍቻለሁ ይቅርታ ጠይቃት፣ በሙሉ ልብህ ምን ችግር አለው? ይቅርታ ጠይቃት በቃ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ የጀማልና የሀዋ ጉዳይ ነው ማለት ነው። ነገሩን እንደ ቀልድ አድርገው እያጧጧፉት ነው፣ እየተባባሰ እያየን ነውና ስለዛ ጉዳይ ትንሽ ማለት እፈልጋለሁ። በመጀመሪያ ሀዋ ቪዲዮ እየሰራች ባለችበት ሰዓት እኔና ጀማል ተጣልተናል፣ ጀማል እንደዚህ አድርጎ ደበደበኝ ምናምን በምትልበት ሰዓት መጀመሪያ አካባቢ አምኜ ነበረ። ከዛ ሌላ ጊዜ ደግሞ ስመለከት ፌስቡክ ላይ በየቀኑ ቪዲዮ ይለቃል፣ እሷ ግን ታስሯል እስር ቤት ነው ብላ ነበረ እና ከዛ አንጻር እውነት እውነት ተመካክረው እየሰሩ ነው ምናምን የሚል አወዛጋቢ ነገር ይታይ ነበር። ነገር ግን ደግሞ ሰሞኑን የምናየው ጀማልም በቀደም የለቀቀው ቪዲዮ ላይ በቃ እየማለ ምናምን በቃ ካልታረቀችኝ በቃ ወይ መለያየት ወይ እርቅ ነው፣ ከአሁን በኋላ የሚመጣው ቪዲዮ ሌላ ነገር አይሆንም፣ በጣም ሰልችቶኛል ወላሂ ምናምን እያለ እየማለ ቪዲዮ ሰርቶ አየሁት ማለት ነው። በመጀመሪያ ደረጃ በእጃችሁ ያለ ነገር በእጅ የያዙት ወርቅ ከመዳብ አንድ ነው ይባላል እና እጃችን ላይ ካለ ብለን ያን ሰው ክብር ማሳጣት የለብንም። ሴት ልጅ ደግሞ ከቆረጠች ቆረጠች ነው። በጣም ከባድ ነው። ሴት ልጅ ሳትቆርጥ ልቧ ከባድ ውሳኔ ውስጥ ሳይገባ ካልሆነ በስተቀር ከወሰነች ወሰነች ነው። ከባድ ነው ማለት ነው። እና ያው ጀማል ብዙ ሽማግሌዎችን እየላከ ይቅርታ ምናምን እያለ እያየን ነው። ነገር ግን ይቅርታው ለእኔ አልተዋጠኝም፣ እንደ በደሉ እንደ ስራው ማለት ነው። በደሉ ምንድን ነው ካላችሁ እንግዲህ እውነት ነው ብለውት የለ ነገሩን ሚስት አግብቶ ሌላ ሴት ጋር ሆኖ ከዛ ያቺ ሴት አልተመቸኝም እንደ መጀመሪያው አልሆነችልኝም ብሎ ነው ወደ እሷ ተመለስኩኝ ያለው ማለት ነው። እና ይሄ ነገር ትዳር እቃቃ ጨዋታ አይደለም። ዘለህ የምትገባበት ዘለህ የምትወጣበት። በቃ እኔ ጀማልና ዳውድን በጣም የማደንቃቸው ባለትዳሮች ብዬ ነበረ እንትን ምለው ያኔ ተግተው ለትዳራቸው ተፍ ተፍ የሚሉ ናቸው። ከማደንቃቸው ወጣት ጥንዶች መካከል እነሱ በቃ ያውም ያኔ በገጠር ኑሮ ላይ ተፍ ተፍ ብለው ሰርተው ቤታቸውን ለማስተዳደር የሚጥሩ ስለሆኑ በጣም አድናቂያቸው ነኝ ይላለሁ ከአሁን በፊትም ማለት ነው። እና ጀማል ሌላ ሴት ጋር ሄደ የእውነት የልጆችን እናት አስቀምጠ ከእሷ ጋር የሆነ ቁርጥ ላይ ሳትደርሱ እውነት ሌላ ሴት ጋር ሄደህ ያየነው ነገር እውነት ሆኖ ከዛ ልመች ስትልህ ሞክረህ ከሆነ የወጣኸው በጣም ትልቅ ጥፋት ነው ያጠፋው። ሁለት ሚስት ሶስት ሚስት ማግባት ይቻላል፣ እስከ አራት ማግባት ይቻላል ላልከው ማግባት ይቻላል። ነገር ግን አንደኛዋን አስመችተህ መያዝ አቅምን ስታቅ ነው እንጂ ዝም ብለህ ከአንዷ ጋር በተጣላ ሰዓት እዛችኛዋ ጋር ዘለህ የምትገባበት ዘለህ የምትወጣበት ነገር አይደለም። ይህን ነው ማለት የምፈልገው እና በጣም አጥፍተሃል። ይቅርታ ጠየቅኩኝ፣ ከዚህ በላይ ምን ላደርግ፣ በሰው አስለመንኩ እያለም ነበር። እኔ ግን ይቅርታው አልተዋጠኝም፣ እንደ ጥፋቱ አይደለም ማለት ነው። በቃ ይቅርታ በላት በሙሉ ልብህ። ይቅርታ ስትጠይቅ እኔ በመጀመሪያ ደረጃ ተመልካችም ስላስገደደኝ እናንተ ስላስገደዳችሁኝ እንደገና ደግሞ ያው አብረን ብንሆን ይሻላል ብዬ ምናምን ያልከው ነገር ትክክል አይደለም። ሰው ስላለ ስላላለ ሳይሆን በቃ አጥፍቻለሁ በሙሉ አፍህ በሙሉ ልብህ ጥፋትህን አምነህ ከልብህ ከሆነ ለይቅርታ የመጣኸው ይቅርታ የኔ ውድ በቃ አጥፍቻለሁ፣ ጥፋቴን አምኛለሁ፣ ኢንሻአላህ ሁለተኛ አይደገምም፣ ልጆቻችንን አብረን እናሳድግ፣ ይቅርታ አድርጊልኝ ብለህ በደንብ ጠይቃት፣ ይቅርታ ጠይቃት። ውርደት አይደለም ከወደድካት አብረሃት ለመኖር አላማው ካለህ ማለት ነው። በደንብ አድርገህ ይቅርታ ጠይቃት። ይቅርታ ጠይቅህ ራሱ ደስ አይልም እውነት ለመናገር። እና ውድ ቤተሰቦቼ እናንተስ ይቅርታ አጠያየቁ አጥጋቢ ነው ብላችሁ ታስባላችሁ? በቃ ንግግር ራሱ እኮ ሰውን የሚያሳምን የሚማርክ ነገር እኮ አለው። ይቅርታ ስጠይቅ አንድ ሰው ጥፋቱን አምኖ ጥፋተኛ ነኝ በድዬሻለሁ ብሎ ይቅርታ የሚጠይቅ ከሆነ ከልቡ በቃ እና ጥፋትህን አምነህ ያደረግከው ነገር አዎ አጥፍቻለሁ፣ በቃ ከሚስቴና ከልጆቼ ጋር መኖር እፈልጋለሁ፣ ጥፋቴን አምኛለሁ ብለህ ከሆነ ለይቅርታ የቀረብከው በደንብ ይቅርታ ጠይቃት ማለት እወዳለሁ። እኔ እነሱ ስላጨናነቃችሁኝ ነው ምናምን የሚለውን ነገር ወደዛ ብለህ ማለት ነው። ስለዚህ ልጆችም ከእናት ከአባታቸው ጋር አብረው ሲያድጉ ደስ ይላል፣ አላህ ላለለት ሰው ማለት ነው። ካልሆነ ግን ተለያይተው የአባት ናፍቆት የእናት ናፍቆት እየጎዳቸው ሲያድጉ ጥሩ አይደለም። አላህ ለፈቀደለት ሰው ልጅን እናትና አባት አንድ ሆኖ ማሳደግን የሚያክል ነገር የለም እና ይህንን ነው የምለው። ማለት እንደ ጥፋትህ ይቅርታ አጠያየቅህ ስላልተመቸኝ በደንብ ይቅርታ ብትጠይቃት መልካም ነው። ሀዋም ደግሞ ይቅርታ አድርገሽለት ነገሮችን በደንብ በሰፊው ፈታችሁ ልጆቻችሁን አብራችሁ ብታሳድጉ መልካም ነው። አንተም ጀማልም ደግሞ በዛ ልክ በጥፊ የመታሃት ፊቷ የተሞጫጨረው የቀላ የነበረው እውነት አንተ መታሃት ከሆነ የምር ሴት ልጅ ላይ በዛ ልክ ፊቷ ላይ ምልክት እስከምታወጣ ድረስ መደብደቡ ልክ ነው ብዬ አላስብም። በጣም ጥፋት ነው ወላሂ መቅጣት ያለ ነው። እሺ ግን በዛ ልክ ፊቷ ተሞጫጭሮ ምናምን አጋም መስሎ ምናምን ነበር እያየን የነበረው እና ያ ሁሉ አንተ እጅህን አሳርፍበት ከሆነ ከዛ ደግሞ ሲቀጥል ሄደህ ሌላ ሚስት አግብተህ አልመች አልጥም ሲልህ ደግሞ ወደ እሷ እየተመለስክ ከሆነ በጣም ተደራራቢ ጥፋት ነው እንደዚህ አይነት ጥፋት። በነገራችን ላይ በእጃችሁ ማንኛችንም ብንሆን ሴትም ወንድም በእጃችን ያለ ነገር እንደ ቀላል ልናየው አይገባም። የምሬን ነው። ስናጣው ሳይሆን መቆጨት አለብን። በእጃችን እያለ ለዛ ሰው ክብር መስጠት አለብን፣ እውነት ለመናገር ማለት ነው። እና የሩቁ ሊያምረን አይገባም። ሌላ ሰው ስናይ ሞልቷል፣ ሴት ሞልቷል፣ ወንድ ሞልቷል ብለን በእጃችን የያዝነው ነው ልናጣጥል አይገባም። የምሬ ነው። ሌላው ሰው አዲስ መላመድ ምን ለመላመድስ የምንፈልገው በቃ ምን አይነት ባህሪ እንዳለው እና የለመዱትን የሚያክል ነገር የለም። ሀዋ ደግሞ ቆንጅዬ ልጅ ናት። ቆንጆ ልጅ ወልዳችኋል። እንግዲህ ወንዱን ባናየው ሴቷን እያየን ነው። ማሻአላህ አላህ ያሳድግላችሁ። አባቷ ላይ ሄዳ ጥምጥም ስትል ትላንት ቪዲዮ ላይ የምር እንዴት እንዳሳዘነችኝ እና ልጆቻችሁን እንዳማረባችሁ አብራችሁ አሳድጉ እና ውድ ቤተሰቦች እስኪ የጀማል ይቅርታ በቂ ነው ጥሩ ነው ብላችሁ ይቅርታ አባባሉ ጥሩ ነው ብላችሁ ታምናላችሁ? እኔ ግን አልተመቸኝም ይቅርታ አባባሉ ማለት ነው። እና ጀማል ውርደት አይደለም። ውድ ባለቤትህ የልጆችህ እናት ልጅ ማለት በሚሊየን በቢሊየን በትሪሊየን በምንም አይነት ነገር የማይገኝን ትልቅ ነገር የሰጠችህን ሚስትህን በቃ ዝቅ ብለህ ይቅርታ ብትጠይቃት በቃ ጥፋትህን እመን። ተመልካች ስላለህ ስላላለህ አይደለም። ጥፋት ግን በደንብ አምነህ ይቅርታ ጠይቅ። ለትዳርህ ቦታ ካለህ ማለቴ ነውና ይቅርታ ማለት ውርደት አይደለም። በዛ ላይ ደግሞ አጥፍቶ ያጠፋ ሰው ይቅርታ ማለት ያለ ነው ማለት ነው። ውድ ቤተሰቦቼ እና ሰው እንግዲህ ያው ሲፋታም ሲጋባም ምንም ሲል እዚሁ ሚዲያ ላይ አይደል ነገሩ ሁሉ እያየን ያለ ነው። በጣም ከባድ ነው እውነት ለመናገር በጣም ከባድ ነው። ቤተሰቦቼ ቆይታችን ይህን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው፣ ሰላም ቆይታ።